የሰሜኑ ጦርነትና የጠቅላይ ሚኒስትሩ መልእክት፣ አሁንም የቀጠለው ጦርነትና የተፈናቃዮች ጉዳይ፣ የኑሮ ውድነትና የነዋሪዎች አስተያየት።
ከጄይሉ 45 ጋር አሚር ጌቱ።
በሰሞኑ በድጋሚ በሀገራችን ያገረሸውን ጦርነት ተከትሎ በርካታ ዜጎች ከቤት ንብረታቸው እየተፈናቀሉ የሰብአዊ ቀውስ ሰለባ እየሆኑ ነው። በተለይም የደሴና የኮምቦልቻ ከተሞች በተፈናቃይ ወገኖቻችን ተጨናንቀዋል። እነዚህን ተፈናቃይ ወገኖቻችንን ለመርዳት ከዚህ ቀደም እንደተደረገው ሁሉ የሰብአዊ እርዳታው ተግባር አሁንም ተጠናክሮ መቀጠል ይገባዋል። መንግስትም ለተፈናቃይ ወገኖቻችን አስቸኳይ እርዳታ የሚያገኙበትን መንገድ ማመቻቸት ይኖርበታል። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ይህ ጄሉ ቲቪ ነው። በየዕለቱ ዜናዎችንና መረጃዎችን የምታገኙበት ጄሉ 45 ቀደም ሲል በተከታተላችሁት የመግቢያ መልእክታችን ተጀምሯል። ዛሬም እንደተለመደው የተለያዩ የሀገር ውስጥና የዓለም አቀፍ ዜናዎችንና መረጃዎችን ወደ እናንተ እናቀርብላችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዕለቱን ዜናዎች አጫጭር መረጃዎችን በማስቀደም እንጀምራለን። የህወሓትን የጦር መሳሪያ ማምረቻዎች በአየር መደብደቡን መንግስት አስታወቀ። የመንግስት የአስቸኳይ ጊዜ መረጃ ማጣሪያ የአየር ድብደባውን በተመለከተ በዛሬው ዕለት መግለጫ አውጥቷል። ሰራዊቱ የፈጸማቸውን የአየር ድብደባዎች በተመለከተ የተዛባ ግንዛቤ መኖሩን የጠቆመው መግለጫው ጥቃቶቹ በተቃራኒው የህወሓት የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎችን ብቻ ኢላማ ማድረጋቸውን አስታውቋል። የአየር ላይ ድብደባው የሽብር ድርጅት ከባድ የጦር መሳሪያዎችንና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውን የተወሰኑ ቦታዎች ከጥቅም ውጭ ለማድረግ በማሰብ መፈጸሙን ገልጿል። ሆኖም ግን የአስቸኳይ ጊዜ መረጃ ማጣሪያው ድብደባው በየትኛው አካባቢ እንደተፈጸመ አልገለጸም። የውጭ መገናኛ ብዙሃን በኢትዮጵያ ላይ የከፈቱት የሐሰት ዘገባ ዘመቻ በሕግ የሚያስጠይቅ ወንጀል ነው ሲል የኢትዮጵያ ዲያስፖራ የተግባር ምክር ቤት የአውሮፓ ተጠሪና ዓለም አቀፉ ጋዜጠኛ ዘውዱ መንግስቴ ገለጸ። እንኳን ሕጋዊ ሰውነት ያላቸው ዓለም አቀፍ መገናኛ ብዙሃን ቀርቶ በማንና እንዴት እንደተከፈቱ የማይታወቁት የዩቲዩብ ቻናሎች ጭምር ስህተት ሲሰሩና የሐሰት መረጃ ሲያሰራጩ በሕግ ይጠየቃሉ ያለው ጋዜጠኛ ዘውዱ በመገናኛ ብዙሃኑ የሐሰት ዘገባው መቼ እንደወጣና እንዴት እንደተሰራ አጣርቶ መክሰስ እንደሚቻል ተናግሯል። የአንዳንዶቹ የመገናኛ ብዙሃን ዋነኛ ዓላማ የኢትዮጵያን ስም በሐሰት ማጠልሸት ነው ብለዋል። ይህች ታላቅ አገር ታሪኳን፣ ዝናዋንና ክብሯን ማጥፋት ነው። እነዚህ የውጭ መገናኛ ብዙሃን የተቃኙትም በምዕራባውያን እሳቤ በመሆኑ የዘገባ ቅኝታቸውም የምዕራባውያኑ ፍላጎትን መሰረት ያደረገ ነው ብለዋል ጋዜጠኛው። ተመልካቾቻችን፣ የሀገር ውስጥ አጫጭር መረጃዎቻችን አሁንም ቀጥለዋል። በሀዲያ ዞን ግቤ ወረዳ ጫካ ውስጥ የተጣለ ቦምብ በአንድ ሕፃን ላይ ቀላል የማይባል የአካል ጉዳት አደረሰ። የወረዳው ፖሊስ አዛዥ ምክትል ኢንስፔክተር ተመስገን አባይቾ ከትላንት በስቲያ ከምሽቱ 12 ሰዓት አካባቢ ጫካ ውስጥ ተጥሎ አገኘው ባለው ቦምብ የ7 ዓመት ሕፃን ላይ ከባድ የአካል ጉዳት ደርሷል ብለዋል። አደጋው የደረሰው ሕፃኑ ቦምቡን ይዞ ቤቱ አካባቢ ሲደርስ በደረሰ ፍንዳታ ሲሆን የሕፃኑ ሶስት ጣቶች ወዲያውኑ ተቆርጠዋል። ሌሎች የሰውነት ክፍሎቹም ላይ ቀላል የማይባል ጉዳት ደርሷል ብለዋል አዛዡ። ተመሳሳይ አደጋዎች ሊኖሩ ስለሚችሉ ህብረተሰቡ ሕፃናትን ዝም ብሎ መልቀቅ እንደሌለበት አዛዡ መልእክታቸውን አስተላልፈዋል። ተመልካቾቻችን፣ ዜናዎቻችን አሁንም ቀጥለዋል። ወደ ዝርዝር ዜናዎች አልፈናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት ኃይሎች የትግራይ ድንበር ተሻግረው የያዟቸውን አካባቢዎች ለቀው እስካልወጡ ድረስ የእርዳታ ተደራሽነትን ማቅለል እንደማይቻል መናገራቸውን ብሉምበርግ ዘግበዋል። ፈቲህ አንዋር ዝርዝር አላት።
ጠቅላይ ሚኒስትር አብይ አህመድ ይህን ተናግረዋል የተባለ ባለፈው አርብ ጥቅምት 5 2014 ከተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር የስልክ ቆይታ ባደረጉበት ወቅት መሆኑን ነው ብሉምበርግ የዘገበው። ከትግራይ ክልል ድንበር ተሻግሮ አጎራባች የአማራ ክልል አካባቢዎችን የያዘው ህወሓት በበኩሉ ጥያቄውን ውድቅ ማድረጉን ዘገባው ሁለት ስማቸውን ያልጠቀሳቸውን ዲፕሎማቶች ዋቢ አድርጎ አስፍሯል። በጠቅላይ ሚኒስትሩ ቀርቧል የተባለውን ጥያቄ ውድቅ ያደረገው ህወሓት በአንጻሩ የኤርትራን ጦር ለቆ መውጣት ጠይቋል ነው የተባለው። አንድ ዓመት ሊደፍን ጥቂት ሳምንታት የቀሩት በሰሜን ኢትዮጵያ በፌዴራል መንግስትና በህወሀት መካከል የሚካሄደው ጦርነት ከሰሞኑ ማገርሸቱ በስፋት እየተነገረም ይገኛል። በዚሁ ጦርነት ወደ አጎራባች አማራና አፋር የገፋው ህወሀት ባለፈው እሁድ የውጫሌ ከተማን ተቆጣጥሮ እንደነበር የተነገረ ቢሆንም የፌዴራል መንግስት ኃይሎች በድጋሚ ማስለቀቃቸውን ዶቼ ቬሌ ዘገባ አመልክቷል። በሌላ በኩል የኢትዮጵያ አየር ኃይል ከትላንት በስቲያ ሰኞ ጥቅምት 8 2014 ወደ መቀለ የአየር ላይ ጥቃት መሰንዘሩ መነገሩም አይዘነጋም። ጦርነቱን በተመለከተ ከጥቂት ቀናት በፊት ለኒውዮርክ ታይምስ የተናገሩት የህወሀት ጦር አዛዥ ጀነራል ጻድቃን ገብረትንሳኤ በቀናት ወይም በሳምንታት ይጠናቀቃል ባሉት ውጊያ ጎረቤት ሀገር ኤርትራ ትልቅ ወታደራዊ ስጋት እንደሆነችባቸው በመጥቀስ ዓለም አቀፉ ህብረተሰብ ኤርትራን እንዲያስታግስላቸው ጠይቀው ነበር። በዚህ ጦርነት ላይ የኤርትራ ጦር ከዚህ ቀደም ተሳትፎ እንደነበር በይፋ ሲነገር ቢቆይም በቅርብ ሳምንታት የጦሩን ተሳትፎ በተመለከተ ይፋዊ መረጃዎች አልወጡም። የሰሜን ኢትዮጵያ ጦርነት በርካታ ንጹሐንን ስቃይ ውስጥ መጣሉን የተባበሩ መንግስታትን ጨምሮ የተለያዩ አካላት ሲናገሩም ይሰማል። የተባበሩ መንግስታት ድርጅት በቅርብ ጊዜያት በተለይም የትግራይ ክልል ይፋዊ ባልሆነ የሰብአዊ እርዳታ እገዳ ስር ይገኛል በሚል በመንግስት ላይ ቅሬታውን ሲያቀርብ ነበር። የድርጅቱ የሰብአዊ እርዳታ ኃላፊ ማርቲን ግሪፊትስ የኢትዮጵያ መንግስት የእርዳታ አቅርቦት የያዙ ተሽከርካሪዎች ወደ ትግራይ እንዲገቡ እንዲያደርግ ጠይቀው ችግሩንም ሰው ሰራሽ ነው፣ መንግስት እርምጃ ከወሰደ መፍትሄ ሊያገኝ ይችላል ሲሉ ለመገናኛ ብዙኃን ተናግረው ነበር። በመንግስት በኩል ከዚህ ቀደም ወደ ትግራይ ክልል ሰብአዊ እርዳታ ጭነው ከተጓዙ 590 ከባድ የጭነት ተሽከርካሪዎች መካከል 428 የሚሆኑት ከክልሉ አለመመለሳቸውን ማሳወቁም አይዘነጋም። መንግስት በክልሉ የሰብአዊ አቅርቦትን ለማዳረስ ሲል የፍተሻ ጣቢያዎችንም ከ7 ወደ 2 መቀነሱንም አሳውቋል። በሰሜን ኢትዮጵያ የሚካሄደው ጦርነት በድርድር እንዲፈታ አሜሪካና የአውሮፓ ህብረትን የመሳሰሉ አካላት ጫና እያሳደሩ እንደሚገኙም ይታወቃል።
በትግራይ ክልል ውስጥ ለወራት የቆየው ጦርነት ካለፈው ዓመት ሰኔ ወር ጀምሮ ወደ አጎራባች የአማራና የአፋር ክልሎች ከተስፋፋ በኋላ በመቶ ሺዎች የሚቆጠሩ ሰዎች ለመፈናቀል መዳረጋቸውን ሁለቱም ክልሎች አስታውቀዋል። መሐመድ ንጉስ አብዱ ዝርዝር አለው።
በትግራይ ክልል ውስጥ ለወራት የቆየው ጦርነት ካለፈው ዓመት ሰኔ ወር ጀምሮ ወደ አጎራባቹ የአማራና የአፋር ክልሎች ከተስፋፋ በኋላም በመቶ ሺዎች የሚቆጠሩ ሰዎች ለመፈናቀል መዳረጋቸው ሁለቱም ክልሎች ሲገልጹ ቆይተዋል። ለጥቂት ሳምንታት በአንጻራዊነት ጋብ ብሎ የነበረው የፌዴራል መንግስቱ ሰራዊትና የህወሓት አማጽያን ጦርነት ከሳምንት በፊት መልሶ ካገረሸ በኋላም ከሁለቱ ክልሎች ተጨማሪ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑን የክልሎቹ ባለስልጣናትም ለቢቢሲም ተናግረዋል። ካለፈው ሳምንት ጀምሮ ውጊያ እየተካሄደባቸው ባሉትም በአማራ ክልል በሚገኙት እንደ ውጫሌና ሀብሩ በመሳሰሉ ወረዳዎች ውስጥም የነበሩ በርካታ ነዋሪዎች ተፈናቅለው ወደ ደሴና ኮምቦልቻ ከተሞችም እንደሸሹም ተገልጿል። በአፋር ክልል ደግሞ ከጭፍራ መጋሌ፣ ሌሎች ወረዳዎች ነዋሪዎችም መፈናቀላቸው የሚመለከታቸው የክልሉ ባለስልጣናትም አስታውቀዋል። የደሴ ከተማ ከንቲባ የሆኑትም አቶ አበበ ገብረ መስቀልም ለቢቢሲ እንደተናገሩትም በደህንነት ስጋት ምክንያት ከተለያዩ አካባቢዎችም ወደ ደሴ የሚገባው ተፈናቃይ ቁጥር በከፍተኛ ሁኔታም እየጨመረ ነው። ሴቶች፣ ህጻናትና አረጋውያንን ጭምርም የተፈናቃዮች ቁጥር ወደ 500 ሺህ ይገመታል። በእርግጥ አሁን ያለው የተፈናቃይ ቁጥር በትክክል አልታወቀም ሲሉም ያስረዳሉ። በተለይም ባለፉት ጥቂት ቀናትም እየተባባሰ በመጣው ጦርነት ሳቢያም የተፈናቃዮች ቁጥርም በከፍተኛ ሁኔታ መጨመሩም አቶ አበበም አስረድተዋል። ከዚህ ቀደም ከወልዲያ፣ ቆቦ እንዲሁም ከሌሎችም አካባቢዎች የተፈናቀሉ ነዋሪዎችም በደሴ ከተማ በትምህርት ቤቶችና በሌሎችም መጠለያዎች ውስጥም ነበሩ። አሁን የተፈናቃዮች ቁጥር እየጨመረ በመምጣቱም ሌሎች ስፍራዎችን ለመጠለያነትም እያዘጋጁ ስለመሆኑም ከንቲባውም ተናግረዋል። የፌዴራል እንዲሁም የክልሉ መንግስትም ድጋፍ እያደረገላቸው እንደሚገኝና የተፈናቃዮች ቁጥርም ቢጨምርም አስፈላጊውን ድጋፍ ለማድረግ እየጣሩ ስለሆነ ደግሞ ተናግረዋል። በሌላ በኩል በአፋር ክልል በተለይም ከጭፍራና ከመጋሌ ወረዳዎች ባለፉት ጥቂት ቀናትም ነዋሪዎች እየተፈናቀሉ እንደሚገኙ የአፋር ክልል የአደጋ መከላከልና ምግብ ዋስትና ኃላፊ አቶ መሐመድ ሁሴን ለቢቢሲም ተናግረዋል። ከጭፍራ ወረዳ ከ35 ሺህ በላይ ሰው ተፈናቅሏል። ከመጋሌ ወረዳ ደግሞ ወደ 10 ሺህ ህዝብም ተፈናቅሏል። ከዚህ ወረዳ የሁለት ቀበሌ ህዝብ ነው የተፈናቀለው። ከዚህ በፊት ከነበረው 150 ሺህ ተፈናቃይ ጋር ሲደመር አሁን ያለው ተፈናቃዮች ቁጥር ደግሞ ከ200 ሺህ በላይ ይሆናል ሲሉም አስረድተዋል። ጭፍራ ወረዳ ከአማራ ክልል ጋር የሚዋሰን ሲሆን መጋሌ ወረዳ ደግሞ ከትግራይ ክልል ጋርም ይዋሰናል። ተፈናቃዮችን ለመደገፍ ጥረት እየተደረገ እንደሚገኝ የተናገሩትም አቶ መሐመድም ውጊያው በከፍተኛ ሁኔታ በቀጠለባቸው እንደ ጭፍራ ያሉ አካባቢዎች ግን ሰዎች አሁንም እየተፈናቀሉ እንደሚገኙም ገልጸዋል። በርካታ ሰዎች በየጫካው በየጥሻው ተበትነው ይገኛሉ። አሁን የጠፉ እና ከቤተሰብ የተለያዩ ሰዎች አግኝቶ አስቸኳይ ሰብአዊ እርዳታም ለመስጠት ጥረት እያደረግን ነው ሲሉም ይናገራሉ። መጠለያ፣ ምግብና የሕክምና አገልግሎት ለመስጠትም የጀመሩትን ጥረትም ተናግረዋል።
መከላከያ ሰራዊት ባለፉት ሳምንታት ባወጣው መግለጫም እንደ አዲስ ተጠናክሮ የቀጠለው ጦርነት የከፈተው ህወሓት እንደሆነና በሁሉም ውጊያም በከፈተባቸው ግንባሮች ከባድ ጉዳት እንደደረሰም ተናግሯል። በሌላ በኩል ህወሓት የፌዴራል ሰራዊት በሁሉም ግንባሮች የተቀናጀ ጥቃት እንደተከፈተ ገልጾ ዓለም አቀፉ ማህበረሰብ ይህንን እርምጃ እንዲያወግዝም መጠየቁም ይታወሳል። እንደ አዲስ ተጠናክሮ በተጀመረው ውጊያ ሳቢያም ብዙዎች ከቤት ንብረታቸው እንደተፈናቀሉ፣ ጉዳት እንደደረሰባቸውና የንብረት ውድመት እንደደረሰም እየተገለጸ ይገኛል። አንድ ዓመት ሊሞላው በተቃረበው ጦርነት ሳቢያም በርካቶች ሕይወታቸውን አጥተዋል፣ ለረሃብ ተጋልጠዋል፣ ከቤት ንብረታቸው ተፈናቅለዋል፣ የመሰረተ ልማት ውድመትም ገጥሟል። ዓለም አቀፉ ማህበረሰብ፣ የፌዴራል መንግስት እንዲሁም ህወሓትም ያለ ቅድመ ሁኔታ ጦርነቱን አቁመው ወደ ሰላማዊ ውይይት እንዲመጡም ማሳሰቡም ቀጥሏል።
ምዕራባውያን ከህወሓት ጋር በመወገን በኢትዮጵያ መንግስት ላይ ጫና እየፈጠሩ መሆኑን ጋዜጠኛ አና ጋሪሰን ተናግራለች። ኢክራም አብዱ ዝርዝር አላት።
የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት ላይ ጥቃት ከሰነዘረበት ጊዜ ጀምሮ ምዕራባውያኑ ለህወሓት ቡድን በመወገን ከኢትዮጵያ መንግስት ጋር ጦርነት መግጠማቸውን ጋዜጠኛ አን ጋሪሰን ታስረዳለች። ጋዜጠኛ አን ጋሪሰን በምዕራባውያን በተለይም አሜሪካ ከኢትዮጵያ መንግስት ጋር እንዲህ አይነት ጦርነት ውስጥ የገባችበት ዋና ምክንያት በህዝብ ማዕበል ከስልጣን የተባረረውን ቡድን ወደ ነበረበት የአሻንጉሊት መንግስትነት ቦታው ለመመለስ ካላት ፍላጎት እንደሆነም አንስታለች። ቡድኑ በስልጣን ላይ በነበረባቸው ጊዜያት ኢትዮጵያውያንን በኃይል ቀፍድዶ ሲገዛ እንደነበርም አስታውሳለች። አን ምዕራባውያን ከኢትዮጵያ ጋር ጦርነት የገጠሙባቸውን ስልቶች ዘርዝራለች። ከእነዚህ መካከል መሪዎችን በመተቸትና በመገናኛ ብዙሃን የተዛቡ መረጃዎችን በማሰራጨት እንዲሁም የተለያዩ ማዕቀቦችን ለመጣል ዛቻና ማስፈራሪያ በመስጠት መሆኑን ትገልጻለች። ከዚህ በተጨማሪ እንደ አይኤምኤፍ፣ የዓለም ባንክና የመሳሰሉ የገንዘብ ተቋማትን በመጠቀም የገንዘብ እንቅስቃሴ እንዳይደረግ በማገድ፣ የተልዕኮ ጦርነትን በማከናወን፣ የፕሮፓጋንዳ ዘመቻዎችን በመክፈት መንግስትን ለማሸማቀቅ እያሴሩ መሆኑንም ገልጻለች። ይህንን የአሜሪካን የቆየ ስልት ጦርነት ብሎ ለመጥራት የሚያስፈራ ነገር የለም የምትለው አን፣ መሰል የጦርነት ስልቶችን ተጠቅማ በዓለም አደባባይ የታየው ውጤት ምን እንደሆነ በኢራቅ እና በአፍጋኒስታን ላይ የተከሰተው ማየት በቂ ነው ትላለች። በቅርቡ የአሜሪካ ፕሬዚዳንት ጆ ባይደን የፈረሙት በኢትዮጵያ ላይ ማዕቀብ ለመጣል የሚያስችለውን ሰነድ በህወሓት ቡድን ጥቃት እየደረሰበት ያለው የፌዴራል መንግስቱ ያለአንዳች ቅድመ ሁኔታ መከላከሉን አቁሞ ለድርድር እንዲቀመጥ ጥሪ ማቅረቧን ልክ በሌሎቹ ሀገራት ላይ እንዳደረገችው ሁሉ ቡድኑን ወደ ስልጣን መመለስ ላይ ትኩረት ስለማድረጓ ማሳያ እንደሆነ ትጠቅሳለች። ጦርነቱን የጀመረው የህወሓት ቡድን መሆኑ እየታወቀም በርካቶቹ የምዕራባውያን መገናኛ ብዙሃን በዘገባዎቻቸው ሁሉ ትኩረት ሰጥተው እየዘገቡ ያሉት የጠቅላይ ሚኒስትር አብይ አህመድን መንግስት በመተቸት ላይ ነው ብላለች።
በኢትዮጵያ አሁን እየተደረገ ያለውን ጦርነት ተከትሎ የተፈናቃዮች ቁጥር በከፍተኛ ሁኔታ እየጨመረ ነው። በተለይም በደቡብ ወሎ ዞን የተፈናቃዮች ቁጥር በከፍተኛ ሁኔታ ጨምሯል። ይህም በተመለከተ ከዞኑ የመንግስት ኮሚኒኬሽን ኃላፊ ከሆኑት ከአቶ ሰይድ አህመድ ጋር ሪፖርተራችን ፈቲያ አንዋር የስልክ ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። እንደሚከተለው ይቀርባል።
በደቡብ ወሎ ዞን አንዳንድ አካባቢዎች በአዲስ በተቀሰቀሰው ጦርነት ብቻ ከ250 ሺህ በላይ ወገኖች መፈናቀላቸው ተመልክቷል። ደቡብ ወሎ አሁን ላይ በአንጻራዊነት ሰላም የነገሰባት እንደሆነች የዞኑ የመንግስት ኮሚኒኬሽን መምሪያ ኃላፊ የሆኑት አቶ ሰኢድ አህመድ ነግረውናል። ዞኑ ካለፈው ሳምንት ጀምሮ እንደ አዲስ በተቀሰቀሰ ጦርነት በደቡብ ወሎ በርካቶች ከቀያቸው እየተፈናቀሉም ይገኛሉ። የተፈናቃይ ቁጥር ከቀን ወደ ቀን እየጨመረ አሳሳቢ ደረጃ ላይ መድረሱን አቶ ሰኢድ አክለዋል።
አጠቃላይ አሁን እንደ ደቡብ ወሎ ዞን እንደሚታወቀው ያው በዚህ የህልውና ዘመቻ ውስጥ ነው የምንገኘው። ምናልባት የደቡብ ወሎ ዞን ከሰሜን ወሎ ጋር ድንበር በመሆኑ እዛ አካባቢ ላይ የተወሰነ እንቅስቃሴ አለ። ከዚህ ከጠላት ወደ ደቡብ ወሎ ዞን ሰርጎ ለመግባት የሚያደርገው ጥረት አለ። ይህን ጥረት ለመመከት እንግዲህ ከጀግናው የሀገር መከላከያ ሰራዊታችን እንዲሁም ከፌዴራል ፖሊስ፣ ከየክልሉ ካሉ ልዩ ኃይሎች፣ ከአማራ ሚሊሻ፣ ከአማራ ፋኖ ጎን ህዝባችን በጠንካራ ደጀንነቱን እያሳየ የሚገኝበት ሁኔታ ነው ያለው። አሁን እንደሚታወቀው ያው ጠላት ያለውን አቅም ተጠቅሞ ወደ ዞኑ ሰርጎ ለመግባት ጥረት እያደረገ ነው ያለው። በዚህም በደላንታ ግንባር፣ በአምባሰል ግንባር፣ በወረባቦ ግንባር ከፍተኛ ርብርብ እየተደረገ ነው ያለው። እንደ መንግስትም ጠላትን አከርካሪ ለመስበር ከፍተኛ የሆነ ተጋድሎ ነው እየተደረገ ያለው። ይህንን አስመልክቶ እንግዲህ ምናልባት ከሰሜን ወሎም ከደቡብ ወሎም አካባቢ በርካታ ተፈናቃዮች አሁን ወደ ደሴ፣ ወደ ኮምቦልቻ እየመጡ ያሉበት ሁኔታ ነው ያለው። እንግዲህ እኒህን ተፈናቃዮች ለማስተናገድ ደግሞ በተቻለ መጠን ራሱን የቻለ ግብረ ኃይል አዘጋጅተን እየሰራን ነው የሚገኘው። በእርግጥ ቁጥሩ እጅግ በጣም ከፍተኛ የሆነ ተፈናቃይ በመሆኑ ትልቅ ርብርብ የሚጠይቅ ጉዳይ ነው። የሚመለከታቸው የመንግስት አካላቶችም እንዲሁም በውጭ የሚኖሩ፣ በሀገር ውስጥ ያሉ ኢትዮጵያውያን በሙሉ ለዚህ ለሀገር አንድነት ሲባል እየተከፈለ ላለው መስዋዕትነት ምናልባት በዛ ልክ ተፈናቀሉ ወገኖቻችንን በደረሰባቸው ጉዳት ልክ የሚክስ ነገር ባይሆንም እንኳን ለጊዜው ሊያኖር የሚችል ድጋፍ አሁንም እንፈልጋለን። ስለዚህ የሚመለከተው አካል ድጋፉን አጠናክሮ እንዲቀጥል እናሳስባለን።
በትላንትናው ዕለትም የደሴ ከተማ ወጣቶች ከ10 በላይ ሬዲዮ የያዙና መሳሪያ የታጠቁ ሰርጎ ገቦችን በቁጥጥር ስር አውለው ለፖሊስ ማስረከባቸው ይታወሳል። ከዚህ ባለፈም የከተማዋ ወጣት ወደ ግንባር እየሄደ ድጋፍ እያደረገ መሆኑን አስተባባሪው ገልጿል። በደቡብ ወሎ ዞን የሚገኙ የአንዳንድ ከተሞች ጦርነት የተነሳ መሆኑ የተለያዩ መገናኛ ብዙኃን ዘግቧል። ጄሉ ቴሌቪዥን በደቡብ ወሎ ዞን ያሉ ዳር ድንበር ጥበቃዎች ምን ሁኔታ ላይ እንደሚገኙም ጠይቋል።
አዎ፣ አሁን ምንድነው ከመቼውም ጊዜ በላይ የክተት ጥሪ እንትን ብለን በሁሉም በመላ ደቡብ ወሎ ውስጥ ያለ አቅሙ ለውጊያ ዝግጁ የሆነ ሁሉ ያለውን መሳሪያ ይዞ ወደ ግንባር መጥቶ ጠላትን እንዲከላከል የክተት ጥሪ አድርገናል። በዚህም በነቂስ በርካታ ወጣት ከየአካባቢው ወደ ግንባር እየዘመተ ነው ያለው። በሰራዊታችን ጎን በመሆን በደጀንነት ለመስራት እጅግ በጣም ትልቅ የሆነ የህዝብ mobilization ነው ያለው። ይህንን አጠናክረን እየቀጠልን ያለንበት ሁኔታ ነው ያለው። ሰራዊታችንም ቢሆን በሁሉም ጠላት ይገባባቸዋል በተባሉ ቦታዎች ሁሉ ጠንካራ የሆነ የማጥቃት ስራ እየሰራ ነው ያለው። በዚህም ጠላት እንዲህ ወሎ ምድር ውስጥ ዘው ብሎ ገብቶ የማይወጣበት ደረጃ ላይ እየደረሰ ነው ያለው። አይቀጡ ቅጣት ተቀጣ ነው ያለው። እንግዲህ ዞሮ ዞሮ ጦርነት ባህሪው ነውና አንዳንድ ጠላት የገባባቸው አካባቢዎች ጉዳቶችን እያደረሰ እንደሆነ መረጃ ይደርሰናል። ዞሮ ዞሮ የጠላት ባህሪ ነው ይታወቃል። ከባህሪው ከመነሻው እጅግ በጣም አጸያፊ፣ በሰው ልጅ ላይ የማይደረጉ አጸያፊ ተግባራቶችን የሚያደርግ ተፈጥሮ ያለው በመሆኑ ያንኑ ነው አሁንም እያሳየ ያለው ጠላት። ሆኖም ግን ትልቅ የሆነ የመከላከልና የማጥቃት ስራ እየተሰራ እንደሆነ ነው ያለው መረጃ የሚያሳየው። እንደ ዞን ግን አሁንም ህዝቡ በገንዘቡ፣ በጉልበቱ፣ በሀሳቡ ድጋፉን አጠናክሮ እንዲቀጥል እንደ ዞን መንግስት እየሰራን ነው። የምናስተላልፈው መልእክት አሁንም የህልውና ዘመቻው በድል እንዲጠናቀቅ ገና በመሆኑ አሁንም ይህንን ድጋፍ አጠናክሮ እንዲቀጥል ውስጥ ላሉ ማህበረሰብ ሆነ ከዛ ውጭ ላሉ ማህበረሰቦች መልእክታችን በጥብቅና ለማስተላለፍ እንወዳለን።
በደሴ የሚገኙ ተማሪዎች እንደ ማንኛውም ተማሪዎች ትምህርታቸውን አልጀመሩም። ከዚህ ጋር ተያይዞም በከተማዋ ያሉ የስደተኛ መጠለያዎች በሙሉ ትምህርት ቤቶችና ባዶ የሆኑ የመንግስት ተቋማት ናቸው። ተማሪዎቹንና ደቡብ ወሎ ያለውን እንቅስቃሴን በተመለከተ አቶ ሰይድ እንዲህ ብለውናል።
አዎ፣ አሁን እውነት ለመነጋገር በየዕለቱ በርካታ ተፈናቃይ ነው እየመጣ ያለው። ቁጥሩ እየጨመረ ነው ያለው። ያው ደሴና ኮምቦልቻ አካባቢ በርካታ ተፈናቃይ ይገኛል። በሌሎች የደቡብ ወሎ አካባቢዎችም እንደዚሁ ተፈናቃዮች አሉ። በርካታ ቁጥር ያለው ደሴ አካባቢ፣ ኮምቦልቻ አካባቢ ይገኛል። ይሄ እንግዲህ ትልቅ የሆነ መጨናነቅን ፈጥሯል። ግን ያው ህዝባችን ከድሮ ጀምሮ የወሎ እሴት የሆነው የመቻቻል፣ የመከባበር፣ የእንግዳ ተቀባይነት እሴቱን በተግባር አሁንም እያሳየ ነው የሚገኘው። ይሄ ሁላ ህዝብ ይኖር እንጂ ያለምንም የጸጥታ ስጋት ቢሆን ተቻችሎ እየኖረ ያለ ማህበረሰብ ነው ያለው። እንግዲህ ይሄ ሲሆን የኑሮ ውድነቱ ምኑ ምኑ እሱን እንግዲህ መንግስት አስፈላጊውን ድጋፍ ለተፈናቃዮች እያደረገ ነው ያለው። መንግስት ብቻ አይደለም፣ የተለያዩ የማህበረሰብ ክፍሎችም እንደዚሁ ድጋፍ እያደረጉ ነው ያሉት። ግን ከቁጥሩ አኳያ አሁንም ከብዛቱ አኳያ በቂ ነው አንልም። የሚፈልጉትን ነገር እየተሟላ ነው ብለን አንወስድም። አሁንም ቀጣይ ድጋፍ ይጠይቃል።
ክቡራትና ክቡራን ተመልካቾቻችን የጄሎ 45 ዜናዎችን ነው በመከታተል ላይ የምትገኙት። አብራችሁን እየቆያችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥሏል። በሀገራችን አሁን ያለው የፖለቲካ አለመረጋጋት ከፈጠራቸው ኢኮኖሚያዊ ጫናዎች መካከል የኑሮ ውድነቱን እንደ አብነት ማንሳት ይቻላል። ለመሆኑ በኑሮ ውድነት ዙሪያ ህብረተሰቡ ምን አይነት አስተያየት ይሰጣል? ይህም በተመለከተ ሪፖርተራችን ኢክራም አብዱ በአንዳንድ አካባቢዎች ተዘዋውራ ማህበረሰቡን ጠይቃ ተከታዩን ዘገባ አዘጋጅታለች። እንደሚከተለው ይቀርባል።
ሀገራችን የምትገኝበት ወቅታዊ ሁኔታ አሁን ለምትገኝበት ከፍተኛ የሆነ የዋጋ ጭማሪ መንስኤ ሆኗል።
አሁን ያለው የገበያው ሁኔታ እንዴት ነው ስንል በዘነበ ወርቅ ገበያ ተገኝተን አንዳንድ ነጋዴዎችንና ሸማቾችን ያነጋገርን ሲሆን አንዳንዶች የዋጋ ቅናሽ እየታየ መሆኑን ሲናገሩ፣ ሌሎች ደግሞ ምንም አይነት ቅናሽ እንደማይታይ ይናገራሉ። ተዘዋውረን እንደተመለከትነው ከሆነ በአንዳንድ የአትክልት ምርቶች ላይ ቅናሽን ያሳየ ሲሆን በጥራጥሬ፣ በቅመማ ቅመምና በሰብል ምርቶች ላይ ጭማሪን ያሳያል። በፊት በ45 እና በ40 ብር ይሸጥ የነበረው ሽንኩርት 25 ብር የገባ ሲሆን 30 ብር የነበረው ቲማቲም በ20 እና በ18 ብር እየተሸጠ መሆኑን ያነጋገርናቸው ነጋዴዎች ተናግረዋል።
አሁን ደረጃ ባለበት ሁኔታ አሁን የተሻለ ነው፣ ከበፊቱ የተሻለ ነው። ቅናሽ አለው። ሽንኩርት በፊት 45 40 ነበር፣ አሁን 25 ብር ደርሷል። ከዛም ደግሞ የሚወርድበት አጋጣሚ አለ ወደፊት። ቲማቲም 35 30 ነበር፣ አሁን 20 ብር 15 8 ብር።
በጣም እየቀነሰ ነው። ለውጥ አለው። ግማሽ በግማሽ ልዩነት አለው። ከዛሬ 15 ቀን በፊት እስከ 50 ብር ይሸጥ ነበር ቀይ ሽንኩርት። አሁን ግን 25 ብር ነው እኛ ችርቻሮ የምንቸረቸረው። አዎ ብዙ ለውጥ አለው። ቲማቲም 25 ብር ነበረ፣ አሁን 18 ብር 20 ብር ነው።
ሽንኩርት፣ ዝንጅብል ነው ያሉ። ነጭ ሽንኩርቱም በአሁኑ ሰዓት ደረቅ ሽንኩርት 100 ብር ነው። ፍልፍል 90 ብር፣ ዝንጅብል 50 ብር። ይህን እየሸጥኩ ነው ያለሁት።
የምርት እጥረት ዋጋ ለመጨመሩ ምክንያት እየሆነ መሆኑን የተናገረ ሲሆን በአሁኑ ወቅት የምርት በብዛት መግባት ለዋጋ ቅናሽ ምክንያት መሆኑን ተናግሯል።
እየገባ ነው። አሁን ምርት እየመጣ ነው፣ እየደረሰ ነው። አዲሱ ምርት ማለት ነው። በፊት ምርት ስላጠረ ነው እንጂ የኑሮ ውድነት ያው ከማሳ አቅርቦት የገበሬው ሲያመርት ነው የሚመጣ። ሲመጣ ነው ይቀንሳል፣ ይጨምራል፣ ሲጠፋ ይጨምራል።
ቅመማ ቅመሞችን በመሸጥ ላይ የተሰማሩት ወይዘሮ ራዲያ ሁሴን እንደሚሉት ደግሞ የዋጋ ለውጡ በአንዳንድ እቃዎች ላይ ጭማሪን ሲያሳይ፣ በሌሎች ላይ ቅናሽን የሚያሳይ ሲሆን በአጠቃላይ ግን የተሻለ ነገር እንዳለ ይናገራሉ።
እየጨመሩ ነው፣ ግን አሁን ጨምረዋል፣ በጣም ጨምረዋል። በጣም ሁሉም ነገር ጨምሮ ነጭ ሽንኩርት አሁን በፊት 70 ብር 80 ብር ነበር፣ አሁን 90 ብር 100 ብር እያደረጉ ነው እንጂ አሁን ደህና ነው። ብቻ ከበፊቱ አሁን ይሻላል። አልሐምዱሊላህ ትንሽ ማለት ነው። አዎ አሁን የቀነሰ ነው ትንሽ።
በሸማቾች በኩል ደግሞ በእቃዎች ላይ ያለው የዋጋ ሁኔታ ጭማሪን እንጂ ቅናሽን እያሳየ አለመሆኑን ተናግረዋል። ከጊዜ ወደ ጊዜ የሚታየውም የዋጋ ንረት እየተማረሩ መሆኑን ተናግረዋል።
ምንም የቀነሰ ነገር የለም። የቀነሰ የሚባለው ነገር ለእኔ በበኩል የሚታየኝ ነገር የለም። የምነግርሽ ነገር ይሄ ፊት ለፊት የሚታይ ነገር ብቻ ነው ቀነሰ የሚባለው ወይ ደግሞ ጋዜጠኛ የሚከታተለው ወይ አንዳንድ ነገር ለሚዲያ የሚቀርብ እንጂ ሚስጥሩ የቀነሰ አይደለም።
ኑሮ ምንም የሚቀንስበት ነገር የለም። ድሃ ህዝብ አለ፣ ለምን የሚተዳደር አለ። ከኛ እኛ ወጣቶች ነን፣ እኛስ ወጣቶች ነን፣ ሰርተን እንበላለን። ከኛ ደግሞ የበለጠ ድሃ አለ፣ ድሃ ድሃ ለምን የሚበላ። ኑሮ በጭራሽ ምንም እየጨመረ ነው እንጂ የሚቀንስ የለም። ከጤፍ ያነሰ ከሁሉም ከጤፍ፣ ከአትክልት፣ ከፍራፍሬ ከሁሉም ነገር የሚቀንስ ነገር ነው፣ ውድ ነው። መንግስት እውነት ይሄን ነገር የሚያይ ከሆነ መላ ይስጥ።
አሁን ዛሬ ካየሁት አንጻር ጥሩ ነው ብዬ ነው የምገምተው። አዎ ሽንኩርትም ድንችም ጠይቄያለሁ፣ አልገዛም ብዙም ባልገዛም ጠይቄያለሁ። ከበፊቱ አሁን በጣም ለውጥ አለ ብዬ።
ክቡራትና ክቡራን ተመልካቾቻችን የሀገር ውስጥ ዜናዎቻችን አብቅተዋል። ከመሸጋገሪያ በኋላ ስንመለስ ወደ ውጭ ዜናዎች እናልፋለን።